It's crazy, it's fun, it's six for Liverpool. Are you not entertained?
አዎ፣ ቀደም ሲል የሰማነው የፒተር ድሩሪን ድምጽ ነው። ያው የተዝናናን ይመስለኛል አይደል? በተለይ ገለልተኛ ለሆነ ደጋፊ በእንደዚህ አይነት ውብ ጨዋታና በዘጠኝ ጎሎች አለመዝናናትን ቢቻል አይመስልም። ግን ለቶተናም ደጋፊዎች ነገሩ የሚያስቆጭ፣ ከዛ በላይ ብዙ ነገሮችን የሚያስነሳ ጉዳይ ነው። በቶተናም በኩል ያለውን ጉዳይ እናንሳ።
አሰልጣኝ አንጅ ፖስቴኮግሉ ከመጡበት ጊዜ ጀምሮ የፍልስፍናቸውም ወይም ደፋር ጀብደኝነት፣ አንዳንድ ጊዜ ያልተሰላ ጀብድ የሚበዛበት ቡድን ስላላቸው እሱን ሁል ጊዜ ማብራራት ነበረባቸው እና ትላንትና ግን በቃቸው መሰለኝ። በግል ለስካይ በሰጡት post match flash interview ላይ በቃ ይህን ጥያቄ ይቅርታ መመለስ አልችልም ብለው ሄዱ። በኋላ አንድ ጋዜጠኛው እንዲሁ press conference ላይ ጠየቃቸው እና ሲጠይቃቸውም ይህንን ጥያቄ በተመለከተ ላለፉት 18 ወራት በትዕግስት በትዕግስት ነው የመለስኩት። ደጋግማችሁ እየጠየቃችሁኝ በመታገስ መልሻለሁ። አሁን ሰዎች የእኔን አቀራረብ እንድለውጥ ከሆነ የሚፈልጉት አይሆንም፣ አይለወጥም። ይሄ ምንድነው plan B? ምንድነው plan C? የሚለወጥ ነገር የለም። በዚህ መንገድ ነው የምጫወተው። አሁን ልታውቁኝ ይገባል። አሁን ባለንበት ሁኔታ ይሄን ያህል ከቆየው የማምንባቸው መርሆዎች ምን እንደሆኑ ልታውቁ ይገባል። በየጊዜው አትጠይቁኝ አሉና ትዕግስቴን ፈትናችሁታል። አሁን ለ18 ወር ነው ይህንን ጥያቄ በተደጋጋሚ ስጠየቅ የቆየሁት። አሁንና ልናምናቸው ይገባል። አይቀይሩም አሰልጣኙ። እኔ በአንድ በኩል በጣም የሚደነቅ conviction ነው ብዬ አምናለሁ። ምክንያቱም ባለፈው ምን አሉ፣ የሆነ ጊዜ በቃ እንደዚህ ከደመና ዘግኜ እንደዚህ ልጫወት ብዬ የወሰንኩት አይደለም፣ የረጅም ዓመታት ሂደት ውጤት ነው። እንዲህ አይነት ሀሳብ እንዲኖረኝ ያደረገው እሱ ነው። የረጅም ጊዜ የተጠራቀመ ልምድ ውጤት ነው። አመኜበት የኖርኩት፣ ውጤት ያገኘሁበት፣ ፕሪምየር ሊግ እንዳሰለጥን ያደረገኝ የጨዋታ መንገድ ነው እና አሁን ለምን ትቼ ጥለዋለሁ አሉ። እና ደግሞ እንደምታውቂው በዚህ እድሜ አካባቢ ያለም ሰው ድንገት principle ኡን አይቀይርም። It's too late እነሱ እንደሚሉት። እኔም ያንን conviction አደንቃለሁ። ብዙ ጊዜ ይህንን ብለናል። በጣም ግሩም ነው፣ ግን እስከ suicide ይደርሳል ወይ ነው፣ እንደ እግር ኳሳዊ suicide ይደርሳል ወይ? ለምሳሌ አንዳንድ ጊዜ ያንን ጀብደኝነት መመጠን መፍራት አይመስለኝም። አሁን ትላንት የመጀመሪያ ተመራጭ ግብ ጠባቂ የላቸውም። ቀጥሎ በሱ ፈንታ የተሰለፈው ግብ ጠባቂ ለመልሶ ማጥቃት በ low block ለሚጫወት ቡድን ሲጫወት የኖረ፣ በእግሩ የመጫወት ክህሎት ያለው ግብ ጠባቂ አይደለም። አይችልም ተጫዋቹ ያንን ማድረግ። ግብ ጠባቂ ቪካሪዮ የሚያደርገውን ማድረግ አይችልም ይሄኛው። ስለዚህ የማይችለውን ነገር አድርግ ማለት ከፍልስፍና መሸሽ ነው ወይ ብሎ መጠየቅ ያስፈልጋል። አማካይ ነው አርቺ ግሬና ልጅ ነው፣ ትንሽ ልጅ ነው፣ 18 ዓመቱ ነው። ግን ቦታውም የመሀል ተከላካይነት ቦታ አይደለም። ለምሳሌ በ offside line አይደል ቶተናም የሚጫወተው? ያ ደግሞ የሚፈልገው ልምድ አለ። እዛ ቦታ ላይ coach መደረግ አለበት። ካሰሚሮ አምና የሰራውን፣ የእሱ አይነት ልምድ ያለው ተጫዋች ከአርሰናል ጋር በነበረው ጨዋታ የሰራውን የኦፍሳይድ ስህተት ተመልከች። ለምሳሌ ንዝህላልነት አለበት፣ ግን ለቦታው ቤተኛ ለመሆን የሚፈጥረውም ነገር አለ። አንዳንድ ጊዜ በ high line የምትጫወቺ ከሆነ በ offside line ነው የምትጫወቺው ማለት ነው። የምትከላከዪው በዛ መንገድ ነው። ይሄ ልጅ አማካይ ነው፣ ወጣት ነው፣ ተከላካይ፣ መሀል ተከላካይ አይደለም። ድራጉሺን ሁሉም ተከላካዮቻቸው ከጉዳት ነጻ ቢሆኑ አራተኛ ወይ አምስተኛ ተመራጫቸው ነው። እሱን አብሮ የተጣመሩ ጄድ ስፔንስ ሲጀመርም ኮንቴ እኔ ፈራሚ አይደለም ይሄ ሲጀመር ብሎ ነበር እኮ ጄድ ስፔንስ ሲፈርም። በጣም ጥሩ ተጫዋች ነበር ለኖቲንገም ፎረስት፣ ግን አልፈለገውም ኮንቴ። የእሱ አለመፈለግ validation ወይም ሌላ ነገር አይደለም፣ ወይ ምንም ነገር የሚሰጠው ትርጉም የለም። ግን ተጫዋቹ የቀኝ ተከላካይ አይደለም። የዴስቲኒ ኡዶጊ ቦታ ላይ ነው የተጫወተው። በቶተንሃም ደረጃም መጫወት የሚገባው ተጫዋች እንደሆነ ጥርጣሬዎች አሉ። አሁን እነዚህን ልጆች ከያዝሽ ሚኪ ቫንደቪን በፕሪምየር ሊግ ከፈጣኖቹ ተጫዋቾች አንደኛው ነው። ስለዚህ በ high line ቢጫወት ቶተንሃም ያንን ሰፊ የሜዳ ክፍል መከላከል የሚያስችል ፍጥነት አለው ማለት ነው። የተጫወቱ ተጫዋቾች ግን ፍጥነት የላቸውም። ያንን ለማድረግ የሚያስችል ፍጥነት የላቸውም፣ athleticism የላቸውም። ስለዚህ የተወሰነ የተከላካይ መስመሩን ወደ ኋላ መሳብ ማለት ያለውን ተጨባጭ ሁኔታ፣ የተጫዋቾቻቸውን ክህሎት፣ technical profile፣ talent profile ከግምት ያስገባ መጠነኛ ማሻሻል ማድረግ እንጂ መፍራት ማለት አይመስለኝም። ከፍልስፍና ውልፍት ማለትም አይመስለኝም። አሁን እዛ ጋ ነው አንዱ ችግር። ደግሞ ሐሙስ አይደል የተጫወቱት? በጣም ከባድ ጨዋታ ነበር ከማንቸስተር ዩናይትድ ጋር የነበረው ጨዋታ፣ በአካልም በስሜትም ቅድም እንዳነሳሁት። ሊቨርፑል በሳውዝሃምፕተን ሜዳ ነበር የሊግ ካፕ ጨዋታውን ያደረገው። ስምንት ተጫዋቾች ለውጦ ነው የመጣው። ቶተናም 11ዱንም ተጫዋቾች፣ እነዛን ተጫዋቾች ከፕሪምየር ሊግ ቡድን ጋር ተጫውተው የስሜት ውጣ ውረድ ያለው ጨዋታ ላይ ተሳትፈው ሐሙስ አንድ ተጨማሪ ቀን ዘግይተው ነው ጨዋታቸውን ያደረጉት። እነዚህኑ ተጫዋቾች የምትጠቀሚ ከሆነ ምን አሉ አሰልጣኙ? ድካም አሉ። እውነት ነው። ስለዚህ አንዳንዴ ዲዛይን የምታደርጊው የጨዋታ እቅድ ልክ በኮቪድ ጊዜ ብዙ ቡድኖች እንዳደረጉት የ home advantage ጠፋ፣ calendar ኡ በአንድ ወር ረዘመ። ስለዚህ በአጭር ጊዜ ብዙ ጨዋታ ይደረግ ነበር። በዚህ የተነሳ አሰልጣኞች ፕሬስ በማድረግ የምናውቃቸው አሰልጣኞች ሳይቀሩ ቁጥብ ሆኑ በዛ ጊዜ ጓርዲዮላን ጨምሮ። ምክንያቱም የተጫዋቾቹን ዝለት ከግምት ስላስገቡ፣ ዝለቱን ከግምት፣ ድካሙን ከግምት ያስገባ የጨዋታ እቅድ መንደፍ ለ30 ዓመት ያመኑበትን የጨዋታ እምነት፣ ፍልስፍና እንበለው፣ መተው ማለት አይመስለኝም። እነዚህን ሁሉ ተጨባጭ የመሪ pragmatism ማለት እሱ ነው። Defense ድንገት አድሮ defensive መሆን ማለት አይደለም። አሁን አንዳንድ አሰልጣኞች እንዴት እንደሚያስተውሉ የምታውቂው በቅድመ ውድድር ዘመን ዝግጅት ጊዜ ቼልሲና ሪያል ማድሪድ ተገናኙ። ማሬስካ ኃላፊነቱን እንደተረከበ ነው። በዩቬንቱስ ካሰለጠኑት ከካርሎ አንቼሎቲ ጋር ተገናኘ እና ተጫዋቾቹ ብዙ ስህተት ሰሩ። ልባም ነው፣ ምክር ይቀበላል። ምን አሰብክ አላቸው። የተከላካይ መስመርህ ወደፊት የተጠጋበት መንገድ በዛ በጣም፣ አንድ 10 ሜትር ወደኋላ መልሰው። ሰማኋቸው አለ እና ልክ እንደ መጀመሪያ በ pre-season እንደማደርገው አይነት defensive block አይደለም ያለኝ አለ። ስለዚህ አንዳንዴ አንዳንዶቹ ነገሮች ማለዘብ ማለት መርህን መተው ማለት አይደለም። ያዝናናል። ፒተር ድሩሪ ለመግቢያ የተጠቀምንበት ድምጽ ላይ አልተዝናናችሁም ወይ፣ are you not entertained ብሎ የጠየቀው ራሳቸው በቀደም ማንቸስተር ዩናይትድን 4-3 ካሸነፉ በኋላ ጋዜጠኛውን አልተዝናናህም ወይ፣ ይሄን የሚያዝናናህ ወይስ አሰልቺ 0-0 ወይ ብዙ የጎል እድሎች የሌሉበት 1-0፣ የትኛው ያዝናናል? ልክ ነው፣ ያዝናናል በጣም። ለእኔ አሁን ያዝናናኛል ሁሌ ቶተናምን ማየት። ግን ይሄ ሰርከስ አይደለም፣ የውጤት ቢዝነስ ነው እና ለመርሆዋቸው ያላቸውን ወደ ግትርነት የተጠጋ ጽኑ አቋም ታደንቂና ግን ደግሞ ትንሽዬ pragmatism መጨመር አለበት። የቶተንሃም ደጋፊ አይዝናናም፣ አሁን አይዝናናም። ማንቸስተር ዩናይትድን 4-3 ሲያሸንፉም ከ3-2፣ ከ3-0 ወደ 3-2 የመጡበትን መንሸራተት አይዝናናበትም። ያንን የልብ ድካም አይዝናናበትም። ወይ ቼልሲን 2-0 እየመሩ 4-3 በሜዳቸው መሸነፍን አይዝናናበትም። አሁን ባለፉት ጨዋታዎች 30 ጎል ተቆጥረዋል። ቶተናም በተሳተፈባቸው ጨዋታዎች በማስቆጠርም በመቆጠር። የሚዝናናው ቡድኑ ውጤት የሚያመጣ ከሆነ 1-0ም ያዝናነዋል ደጋፊ። ለነገሩ በተለይ ደግሞ እንደ ቶተናም ዋንጫ፣ የፕሪሚየር ሊግ ዋንጫ ካሸነፈ፣ የሊግ ዋንጫ ካሸነፈ 60 ዓመት የሆነው እኔ እንደ ኮንቴ ወይም እንደ ጆዜ ሞሪኞ ይጫወቱ ወይ እንደ ኑኖ ይጫወቱ እያልኩ አይደለም። የቶተናም ዲኤንኤ ነው። ከቢል ኒኮልሰን ጀምሮ ሁል ጊዜም የሚያጠቃ ቡድን ነበረው። ያንን identity ለመንከባከብ መሞከራቸውን አደንቃለሁ። ግን ያለሽን የሰው ኃይል ከግምት ያስገባ መሆን አለበት። ለምሳሌ አንድ ሰሞኑን ደጋግመን እናነሳ የነበረው ነገር በጣም ምርጥ የፋይናንስ አቅም፣ ከፍተኛ የፋይናንስ አቅም ባለባቸው ክለቦች ሰርተዋል። በጃፓንም በስኮትላንድም በሰሩ በሀገራቸው በአውስትሬሊያ። ለምሳሌ ሴልቲክ 2021/22 የውድድር ዘመን ላይ በ38 ጨዋታ 22 ጎል ነበር የተቆጠረበት። የአንጅ ፖስቴኮግሉ ቡድን ነው። በ38 ጨዋታ 22 ጎል፣ በርቀት የፕሪምየር ሊጉ፣ የስኮትላንድ ፕሪምየር ሊግ ምርጡ የተከላካይ መስመር ነበራቸው። ቀጥሎ ያለው ሬንጀርስ በ9 የበለጠ ጎል ተቆጥሮበታል። የጎል ልዩነታቸው ሲደመር 70 ነው የነበረው። በመጨረሻ season ኣቸው 38 ጨዋታዎች 34 ጎል ብቻ ነበር የተቆጠረባቸው። 114 ጎል አስቆጥረዋል፣ ግን 34 ጎል ብቻ ነበር የተቆጠረባቸው። ይሄኛውም በብዙ በብዙ አይደለም፣ ከሬንጀርስ ግን የተሻለ በስኮቲሽ ፕሪሚየር ሊግም ምርጡ የተከላካይ መስመር ነበራቸው። ለምን? ምክንያቱ ግልጽ ነው። የሴልቲክ ስብስብ ከተቀሩት 11 ከስኮትላንድ ፕሪምየር ሊግ ክለቦች ጋር ሲወዳደር 12 ስለሆኑ እዛ በርቀት የተሻለ የፋይናንስ አቅም አላቸው። እኔ የምገምተው የቼልሲ አይነት ስብስብ ቢሰጣቸው፣ የማንቸስተር ሲቲ አይነት ስብስብ ቢሰጣቸው ስኬታማ ሊሆኑ ይችላሉ የሚል ነው። ከፍ ባለ በጀት ለእያንዳንዱ ቦታ ጥራት ያላቸው ተጫዋቾች ካሏቸው፣ ካልሆነ የተወሰነ የምታሰለጥኙን ስብስብ አቅም ከግምት ያስገባ የጨዋታ እቅድ መንደፍ አለብሽ ማለት ነው። አይለወጡም፣ አውቃለሁ። ያንን እንደማያደርጉት አሰልጣኙ ራሳቸው እንድለወጥ ከሆነ የምትጠብቁት አታሰልቹኝ፣ በዚህ ጥያቄ ስንቴ ልመልስ፣ አይቀየርም፣ እንድቀየር ከሆነ የምትፈልጉት ብለዋል። ውሳኔ ቶተናም ይሆናል። ከዛ በኋላ ሁለት ነው ልታደርግ የምትችው። አንድ በዝውውር በደንብ መደገፍ፣ ለዚህ አጫወት የሚሆኑ ተጫዋቾች። ይሄንኑ አይነት አጫወት ጓርዲዮላም ቶተናምን ቢይዘው፣ ክሎፕም ቢይዙት፣ ማንም ቢያሰለጥነው የውጤት consequence ይኖረዋል። አሁን ትላንትና ዘጠኝ የሊቨርፑል ተጫዋቾች ቢያንስ አንድ key pass አቀብለዋል። ዘጠኝ፣ ግብ ጠባቂውን ጨምሮ። ምን ማለት ነው ይሄ? ምን ያህል ክፍት እንደሆኑ ነው የሚነግርሽ አይደለም? ትላንትና 10 ጎል ሊቆጠርባቸው ይችል ነበር ነው እያልን ያለ ነው። እኔ ያላቸውን ስብስብ ከግምት ያስገባ መጠነኛ ሽግሽግ ማድረግ ከፍልስፍና መሸሽ ማለት አይደለም ብዬ ነው የማምነው። በተለይ ደግሞ ፕሪሚየር ሊግ ውስጥ ነው የሚጫወቱት። ቶተንሃም ሴልቲክን አይደለም፣ ወይም ቶተንሃም ከሊቨርፑል ጋር በሀብት ብዙ አይደለም የሚል አንድ ቦታ ልዩነቱ ብዙ አይደለም። ስምንተኛና ዘጠነኛ ናቸው በሀብት። ቶተንሃም ሀብታም ነው። ገንዘብ invest አላደረገም ማለት አይደለም። ግን የእሳቸው አጨዋወት ደግሞ dominant የሆነ ቡድን ውስጥ የበለጠ የሚሰራ፣ ጥራት ያላቸው ተጫዋቾች በየቦታው ከነ ተጠባባቂዎቻቸው የሚያስፈልግ ነው። አሁን ትላንትና ቶተንሃም ልክ እንደዚህ ደካማ ሲሆን ደጋፊዎቹ አልተዝናኑበትም ብቻ ሳይሆን ይሄ አጨዋወት ያለ ሚኪ ቫንደቪን አይሆንም። ለምሳሌ ግን ቫንደቪንም ሮሜሮም በነበሩበትም ጊዜ እነዚህ ድክመቶች አልነበሩም ማለት አይደለም። ፎርስተርን እንደ ቪካሪዮ ተጫወትልኝ ማለት ጭካኔ ነው ራሱ። ምክንያቱም አያደርገውም። የስህተት ኳስ ነው የምታደርጊው። ፔፕ እንደመጣ አየና በግል አልጠላውም፣ ግን ለእሱ አጨዋወት አይሆንም። ወዲያው አንድ ጨዋታ አልተጫወተለትም። ጆ ሃርት ከፕሪምየር ሊግ ምርጥ ግብ ጠባቂዎች አንደኛው፣ የእንግሊዝ ብሔራዊ ቡድን ግብ ጠባቂ ነው የነበረው። የማያዛልቅ ነገር ስለሆነ adiós አለው ማለት ነው። ሌላ ግብ ጠባቂ ቀየረ። ስለዚህ አንዳንዶቹ ነገሮች ያለሽን የሰው ኃይል ከግምት ያስገባ መሆን አለበት። እና ቶተንሃም ደግሞ ለአመታት እንግዲህ የአሰልጣኙ ችግር ብቻ አይደለም፣ ይሄ የእሳቸውን ፍልስፍና ብቻ የተመለከተ ስለሆነ ነው። ግን ቶተንሃም ለአመታት ለአመታት፣ አሁን በቅርብ ጊዜ ክርስቲያን ሮሜሮ ራሱ ወጥቶ አሰልጣኝ ይቀየራል፣ የአሰልጣኝ ቡድን አባል ይቀየራል፣ ተጫዋች ይቀየራል፣ የማይቀየሩት ከላይ ሹመኞቹ ናቸው አለ። ቅጣት ይጠብቀዋል ምናምን የተባለ ነበር። በኋላ ይቅርታ ጠየቀ። ሰሞኑን አንድ ከሀገሩ ብዙሀን መገናኛ ጋር በነበረ ቃለ ምልልስ ቴሌሞንዶ ዴፖርቴስ ከሚባል ጋር በዝርዝር ተናገረ። አሁን ቶተንሃም ውስጥ የተጫወተ ያለ ተጫዋች ተመሳሳይ ነገር ከ6 ዓመት በፊት ዳኒ ሮስ ተናግሮ ነበር። እኔ 10 ተጫዋች እናምጣ እያልኩ አይደለም፣ ግን ማን ነው ብዬ ጉግል ማድረግ ሳያስፈልገኝ የማውቀውን አንድ ሁለት ተጫዋች ቢጨምሩ አለ። ማን ይሆን ብዬ ጉግል ማድረግ አይጠበቅብኝ። ቶተንሃም አንድ አይነት ተጫዋች ነው የሚያመጣው አለ። አሁን ባለፈው የውድድር ዘመን ሰውየው ያመጧቸው ተጫዋቾች ሁሉ አሪፍ አሪፍ፣ ማዲሰን፣ ጆንሰን፣ ኩሉሴቭስኪን ቋሚ ያደረጉ፣ ፔድሮ ፖሮ ቀድሞ የፈረመ ነው፣ ቪካሪዮ፣ ቫንደቪን የእሳቸው ፈራሚዎች ናቸው። በኋላ ግን ቶተንሃም ሌላ ሀሳብ አለኝ አለና ትንንሽ ልጆች ማምጣት ጀመረ። ከዶሚኒክ ሶላንኪ በስተቀር የፈረሙት ተጫዋቾች ቤርግቫል፣ ግሬይ፣ ኦዶቤር እነዚህ ሁሉ 18 19 ዓመታቸውን ለፕሪሚየር ሊግ የተዘጋጁ ተጫዋቾች አይደሉም። ስለዚህ እሳቸውን በሴልቲክ የሰሩትን ቡድን እንዲሰራ ከሆነ የሚፈለገው ቶተንሃም መቼም ቢሆን በፋይናንስ አንደኛ አይሆንም፣ በዝውውር አንደኛ አይሆንም። ከዛ የበለጠ ሀብታም ክለቦች አሉ እንግሊዝ ውስጥ፣ ግን ክለቡን በደንብ ያገዛቸው አይመስልም። እና የራሳቸውንም ድክመት ታያለሽ፣ ግን የቶተናምን ያካሄድ ስህተት ውጤት እንደማያመጣ ማየት ይቻላል። አርቺ ግሬ፣ ኦዶቤር፣ ሉካስ ቤርግቫል፣ ያን ሚን ዮንግ የሚባሉ ተጫዋቾች አሉ። ተስፈኛ ወጣቶች ናቸው፣ ግን ፕሪሚየር ሊጉን በእነዚህ ተጫዋቾች dominate ማድረግ አይቻልም።